والصلاة والسلام على رسول الله صلى الله عليه وسلم። ስለ አደም ዓለይሂ ሰላም ታሪክ ጀምረን ከቅዱስ ቁርአን ሱረቱል በቀራ ምዕራፍ 2 ከቁጥር 30 እስከ 39 ነው የተመለከትነው። ከቁጥር 30 እስከ 39፣ 38ኛውን አየት ተመልክተን 39ኛውን ያው ሳንመለከታት በመሃል ለጥያቄና መልስ እድል ተሰጥቶ አቁመናል። ኢንሻአላህ እሷን አየት እንመለከታትና ወደ ሌላ ሱራዎች ደግሞ ገብተን አደም የተጠቀሰበት ኢንሻአላህ እንመለከታለን ማለት ነው። በዚህ በሱረቱል በቀራ ምዕራፍ 2 ቁጥር 38 ላይ አላህ ከሱ ዘንድ መመሪያ መጥቶለት ያንን መመሪያ የተከተለ ሰው ምንም አይነት ፍርሃትና ትካዜ እንደሌለበት ከገለጸ በኋላ ለከሃዲያኖች ደግሞ ያስቀመጠው ዛቻ አለ። በተለይ ይሄ ዛቻ እንዲገባን እንድንረዳው 38ኛውን አየት እንመለከተው። አደምና ሐዋ በሸይጣን አሳሳችነት ስህተት ውስጥ ከወደቁ በኋላ ጌታችን አምላካችን አላህ ምን አለ? ቁልና ህቢጡ ሚንሃ ጀሚዓን፣ ሁላችሁም በጠቅላላ በአንድነት ከጀነት ወደ ምድር ውረዱ ተባሉ። አደም ከሚስቱ ጋር እንዲሁም ሰይጣን ማለት ነው። ፈኢማ ያእቲየነኩም ሚኒ ሁደን፣ ከእኔ ዘንድ መመሪያ ቢመጣላችሁ አለ አላህ፣ ከእኔ ዘንድ የሆነ መመሪያ ቢመጣላችሁ ፈመን ተቢዐ ሁዳየ፣ የኔን መመሪያ ከዛም የተከተለ ሰው ፈላ ኸውፉን ዐለይሂም፣ እንደዚህ አይነቶቹ ካሁን በኋላ ምን ይገጥመናል የሚል ፍርሃት የለባቸውም። ወላ ሁም የሕዘኑን፣ ባሳለፉትም ነገር የሚያዝኑና የሚተክዙ አይደሉም ነው የሚለው። ይሄ የእግረ መንገድ ሁለት ነጥቦችን ቁልጭ አድርጎ ያስረዳናል። ከዛ ውስጥ አንደኛው አባታችን አደም አለይሂ ሰላም ነብይ ለመሆኑ እንደ ማስረጃ ከምንገለገልባቸው አንቀጾች አንዱ ነው። ከአላህ ዘንድ የሆነ መመሪያ የሚመጣለት ነብይ ነው። ስለዚህ አደም አለይሂ ሰላም ነብይነቱን እንረዳለን። ሁለተኛ ደግሞ የምንረዳውና ዋናው ቁም ነገር የአላህን መመሪያ የሚከተል ሰው ምንም አይነት ዘላለማዊ እድለቢስነት አጠገቡ እንደማይደርስ ነው። ከእድለቢስነት ወጥቶ ዘላለማዊ እድለኝነትን መጎናጸፍ የሚፈልግ ሰው ግዴታ የአላህን መመሪያ መከተል አለበት። መፍትሄ ከአላህ ሂዳያ ውጪ ሌላ የለም። ይህም ያው በሱረቱል በቀራ ቁጥር 120 ላይ ጌታችን የገለጸው ነው። وقالت ولن ترضى عنك اليهود ولا النصارى حتى تتبع ملتهم፣ አይሁዶችም ሆኑ ክርስቲያኖች የእነሱን መንገድ መስመራቸውን እስካልተከተልክ ድረስ ፈጽሞ ካንተ አይወዱም ነው የሚለው። ባህሪያቸው ይሄ ነው። እንደነሱ ካልከፈርክ፣ ዲነል ኢስላምን ለቀህ በኩፍር ጎዳና ካልሄድክ ካንተ የሚወዱት ምንም ነገር የለም። እነሱ ስለጠሉ የሚሆን ነገር የለምና ቁል ኢነ ሁዳላሂ ሁወል ሁዳ፣ የአላህ መምሪያ የአላህ ምሪት ሂዳያ ማለት እሱ ነው ቅን መንገድ፣ እሱ ነው መመሪያ ብለህ ንገራቸው ነው የሚለው። የአላህን መመሪያ የተከተለ ሰው ዘላለማዊ እድለኝነትን ጀነትን ይጎናጸፋል ማለት ነው። አላህ ይወፍቀንና ይህንን ከገለጸ በኋላ ነው 39ኛው አየት ላይ ወለዚነ ከፈሩ አለ። በዛው ተቃራኒ እነዚያ የካዱ ሰዎች ይላል፣ በእምነት ያስተባበሉ ሰዎች። ኩፍር ማለት የቃሉ ትርጓሜ አተግጥየቱ ሸይ፣ አንድን ነገር መሸፈን ማለት ነው። አንድን ነገር መከለል፣ መደበቅ፣ እንዳይታይ ማድረግ ማለት ነው። ያው ካፊር ካፊር የተባለው ለምንድን ነው? ኢማንን በመደበቁ ምክንያት ነው። ኢማንን ይፋ ባለማውጣቱ ሰበብ ነው። እነዚያ የካዱ ሰዎች ወከዘቡ ቢአያቲና፣ በአንቀጾቻችን በተአምራቶቻችንም ያስተባበሉ ኡላኢከ አስሓቡ ናር፣ እንዲህ አይነት ሰዎች የእሳት ጓዶች ናቸው፣ የጀሃነም ሰዎች ናቸው። ሁም ፊሃ ኻሊዱን፣ እነሱም በውስጧ ለዘላለም ዘውታሪዎች ናቸው ይላል። ለተወሰነ ጊዜ ገብተው የሚቀጡ ሳይሆኑ ዘላለም ይዘወትራሉ። የጀነት ሰዎች በዘላለም በጀነት በኒዕማ እንደሚኖሩት ሁላ የጀሃነም ሰዎች ዘላለም በጀሃነም እሳት እየተሰቃዩ ይቆያሉ። አላህ ይጠብቀን። ለዚህ የሚዳርጋቸው ትልቁ ምክንያት ደግሞ በአላህ አንቀጾች ማስተባበልና ኩፍር ነው። ከኩፍር የበለጠ ወንጀል ምንም የለም ማለት ነው። ስለዚህ በእምነት ማስተባበል ፍጻሜው ለእሳት ይዳርጋል። ይሄን በሱረቱል በቀራ ቁጥር 30 እስከ 39 ስለ አደም አለይሂ ሰላም በሚናገረው ታሪክ ውስጥ ነው እንግዲህ ያገኘነው። በአደምና ሐዋ ህይወት ውስጥ አለይሂም ሰላም የአላህ ሰላም በሁለቱም ላይ ይሁንና ብዙ ቁም ነገሮችን ተምረናል ማለት ነው። ኢስላም ታሪክን ሲያስተምረን እንደ ታሪክነቱ ብቻ ሳይሆን የሚነግረን አስተምህሮትንም እግረ መንገድ ያወጣልናል ማለት ነው። ትምህርት እንድናገኝ፣ ህይወታችንን እንድንቀይር፣ መልካም የሆነውን አርአያ እንድንላበስና መጥፎ የሆኑ ጎኖችን ደግሞ እንድንተዋቸው ነው ሰበብ የሚሆነን ማለት ነው። ይሄን ከጨረስን ያው ዛሬ ደግሞ የምንመለከተው ሌላው ሁለተኛው ሱረቱል አዕራፍ ከቁጥር 11 እስከ 25 ያለው ነው። ስለ አደምና ሐዋ ታሪክ ሱረቱል አዕራፍ ምዕራፍ 7 ከቁጥር 11 እስከ 25 የተገለጸ አለ። ኢንሻአላህ እሱን እንመለከተዋለን። ወቃለ ተዓላ በዚህ ቦታ ላይ ጌታችን አምላካችን አላህ ምን ይላል? ወለቀድ ኸለቅናኩም በእርግጥም ፈጠርናችሁ ይላል አላህ። ثم صورناكم ከዛም ቅርጻችሁን አሳመርን። ثم قلنا للملائكة اسجدوا لآدم ከዛም ለአደም ስገዱ በማለት መላእክቶችን አዘዝን። ፈሰጀዱ መላእክት በጠቅላላ በአንድነት ሰገዱ። ኢላ ኢብሊስ ኢብሊስ ብቻ ሲቀር ለም የኩን ሚነ ሳጅዲን ከሰጋጆችም አልነበረምና። ቃለ ከዛም ጌታችን አላህ አለው ማ መነዓከ ምን ከለከለህ አላ ተስጁድ ከመስገድ ኢዝ አመርቱክ እኔ ባዘዝኩህ ጊዜ ለሱ ከመስገድ ምንድነው የከለከለህ ሲለው ቃለ ምን አለ? አነ ኸይሩን ሚን እኔ ከሱ በላጭ ነኝ አለ። እኔ የተሻልኩ ሆኜ ሳለ ከራሴ ለሚያንስ ነገር እንዴት እሰግዳለሁ? خلقتني من نار وخلقته من طين ከእሳት እኔን ስትፈጥረኝ እሱን ግን ከጭቃ ነው የፈጠርከው አለው። በእነዚህ ሁለት አያቶች ላይ ቆም ብለን ልናያቸው የሚገቡ ትምህርቶች አሉ። አሁንም የምንማርባቸው ቁም ነገር አለ። ገና ሲጀምር ወለቀድ ኸለቅናኩም በእርግጥም ፈጠርናችሁ ይላል። ፈጣሪ አምላካችን አላህ ብቻ ነው። ከሱ ውጪ ኻሊቅ የለም ማለት ነው። እውነተኛ ፈጣሪ አላህ ነው። አላሁ ኻሊቁ ኩል ሸይ የነገራት ሁሉ ፈጣሪ ብቸኛ ጌታ እሱ ነው ማለት ነው። ያለ አጋዥ፣ ያለ ረዳት ወይም ደግሞ ያለ ሐሳብ አቅራቢ በራሱ እውቀት የሚሰራ። ثم صورناكم ከዛም ደግሞ የአደምን ዘሮች ማለት ነው ቅርጻችሁን አስተካከልን ይላል። የሰው ዘር ያማረ ቁመና ነው አይደለም ያለው አፈጣጠሩ። ወለቀድ ኸለቅና الإنسان في أحسن تقويم ይላል። የሰውን ልጅ እጅግ ባማረ ቁመና ፈጥረነዋል። በሱረቱል ሙእሚኑን ላይ ደግሞ ፈተባረከላሁ አሕሰኑል ኻሊቂን አይ አልሙሰውሪን ከሰዓሊዎች ከቀራጮች ሁሉ በላጭ የሆነው አላህ ክብሩ ከፍ አለ ላቀ ይላል። የሰው ልጅ ቅርጽ ምንኛ ያማረ ቅርጽ ነው። ምንኛ የሚያስደስት አቋም ነው። ስለዚህ አላህ ቅርጻችንን አሳምሮ አስተካክሎ የሰራው እሱ ነው። هو الذي يصوركم في الأرحام كيف يشاء ይላል። አላህ ማለት በማህፀኖች ውስጥ እንደሚሻው እንደሚፈልግ አድርጎ የሚቀርጻችሁ ነው ይላል። የሚፈልገውን ወንድ የሚፈልገውን ሴት፣ ሲፈልግ አጭር ሲፈልግ ረጅም፣ ቀይ፣ ጥቁር፣ ፈጣን፣ ዘገምተኛ፣ በየትኛውም አይነት መልኩ እንደፈለኩ አድርጌ የምሰራው እኔ ነኝ። የሁሉ ነገር ችሎታ ባለቤት አላህ ብቻ ነውና። ثم صورناكم ከዛም ቀረጽናችሁ ይላል። ያ አንድ sperm cell ማለት ነው ከሴቷ እንቁላል ጋር ከተገናኘ በኋላ እንቁላሉን ሰብሮ ገብቶ ጽንስ ከተፈጠረበት ማግስት ጀምሮ በሚቆይባቸው ከ8 እስከ 9 ወራት ባለው ጊዜ ውስጥ ይሄን የመሰለ ቅርጽ እንዲይዝ የማደርገው እኔው ነኝ። የዳርዊን theory አይደለም። ያንን የፍትወት ጠብታ 40 ቀን ሲቆይ የረጋ ደም፣ የረጋውን ደም 40 ቀን ሲቆይ ደግሞ የሚላመጥ ቁራጭ ስጋ፣ ከዛ በኋላ አጥንት፣ አጥንቱን ደግሞ ስጋ በማልበስ በውስጡ ሩህ በመንፋት አዲስ ሰው አድርጎ የሚያስገኝ አላህ ብቻ ነው። ثم قلنا للملائكة اسجدوا لآدم ለአደምም ለመላእክትም ለአደም የአክብሮት ስግደትን ውደቁ በማለት አዘዝን ይላል። ያው ይሄን በሱረቱል በቀራ ላይ ያሳልፈነዋል። ብዙም ለማብራሪያ ወደ ኋላ አንመለስበትም። ፈሰጀዱ ኢላ ኢብሊስ መላእክቶች በጠቅላላ የአላህን ትእዛዝ ተቀብለው ሰገዱ። ኢብሊስ ግን ከትእዛዙ እምቢ አለ። لم يكن من الساجدين ከሰጋጆችም አልነበረም። قال ما منعك ألا تسجد إذ أمرتك ባዘዝኩህ ሰዓት ከመስገድ ምንድነው የከለከለህ አለው። ጌታችን ምን ያህል ምክንያታዊ ጌታ መሆኑን በዚህ ራሱ መረዳት እንችላለን ማለት ነው። ለመስገድ ምንድነው የከለከለህ? አንድ ሰው አላህ የሆነ ነገር አድርግ ብሎ አዞት ያ ያዘዘውን ነገር ለመተግበር ውስጡ ፈልጎ የከለከለው ነገር ካለ ቢያንስ ቢያንስ በዛ ነገር እንኳን አጅር የሚያገኝ አለ። ተግባሩን እንኳን ባይሰራ ማለት ነው። እቤት ውስጥ ተቀምጦ የአላህን ቃል የበላይ ለማድረግ ጂሃድ ወጥተው ከሚታገሩ ባሎች ጋራ ልቡ እየተሽከረከረ ግን በሽታ ወይ ሌላ ነገር እቤት ያስቀመጣቸው በአጅር ግን እኩል የሚሆኑ ብዙ አሉ አይደለ? ስለዚህ ትልቁ ቁም ነገር ምክንያታዊ መሆን ነው ማለት ነው። እዚህ ጋር ከመስገድ ምንድነው የከለከለህ ብሎ አላህ ጠይቆታል። ኢዘ አመርቱክ ባዘዝኩ ጊዜ ስገድ ስልህ ሌሎቹ ሲሰግዱ አንተ ምን ከለከለህ አለው። ቃለ ከዛ ምን አለ? እሱ ያው የከለከለው ኩራት እኔ በልጥ ባይነት ነበርና አነ ኸይሩ ሚንህ አለ። እኔ እንዴት ለሰው እሰግዳለሁ ላንተ ብቻ መስገድ ሲገባ ብሎ የመከራከሪያ ሐሳብ አላቀረበም። ወይንም ደግሞ አልሰማሁኝም ነበር አላለም። ወይ ለመስገድ የሚከለክለኝ በሽታ ደርሶብኛል ሳይሆን ያለው አነ ኸይሩ ሚን እኔ እኮ በላጩ ነኝ አለ። እኔ በልጬው ሳለ خلقتني من نار ከእሳት ፈጥረኸኝ وخلقته من طين እሱን ከጭቃ ፈጥረኸው ሳለ ከኔ ለሚያንስ ፍጡር እንዴት እሰግዳለሁ አለ። አደም عليه السلام በወቅቱ ኢብሊስ لعنة الله عليه እንዳሰበው ይሁንም አይሁንም አደም ከሱ ይብለጥም ይነስም ትእዛዙ ግን የመጣው ከሁለቱም ከሚበልጥ ጌታ ነው አይደለም? ያንን ትእዛዝ ተቀብሎ እሺ ማለት ሲገባ እንዴት ከኔ ለሚያንስ ሰው እንዴት እሰግዳለሁ ብሎ ምን አይነት ትዕቢት ነው? ምን አይነትስ ድፍረት ቢሆን ነው? ያዘዘው የበላይ አካል ነው። ስለዚህ ኩራት በጣም አደገኛ በሽታ መሆኑን ልናውቅ ይገባል። ኩራት ማለት አንድ ሐቅን አለመቀበል ነው። ሁለተኛ ሰውን በንቀት አይን ማየት ነው። እና ኩራት ትልቅ በሽታ ነው። ቀልቡ ላይ የጎመን ዘር ፍሬ ያክል ኩራት ያለበት ሰው ጀነት አይገባም ተብሏል። አላህ ከእሳት ይጠብቀን። እና የኩራትን አደገኛነት በሽተኝነትን ነው የምንረዳው። አንዳንድ ጊዜ ደግሞ ምን ይከሰታል? ሳናውቀው የበታች ሆነን የበለጥን የሚመስለን ጊዜ እንዳለ ይከሰታል። አሁን እዚህ ጋር ኢብሊስ ያቀረበው ምክንያቱ እንኳን ራሱ ደካማ ምክንያት ነው። ምክንያቱም ከእሳት የተፈጠረን ከጭቃ ከተፈጠረ ፍጡር የበላይ አድርጎ አሰበና እኔ ከእሳት ስለፈጠርከኝ በላጭ ነኝ አለ። በየትኛው መንገድ ነው ቅያስ የሚያደርገው? እሳትና ጭቃማ ይወዳደሩ እኮ ከተባለ ምንጊዜም የጭቃ ባህሪ ምንድነው? ለሰዎች የሚጠቅምን ነገር ማፍራት ነው፣ ማብቀል ነው። ሰዎች በህይወት የሚኖሩትም ምድር ላይ ነው። የአላህ ነቢያቶችም የተፈጠሩት ከዛው ከምድር የአፈር አካል ነው። ነገር ግን የእሳት ባህሪ ምንድነው? አፈር ያለማውን፣ አፈር የተሸከመውን፣ አፈር ያበቀለውን ነገር ማጥፋት ነው። ነገ የአላህ ባሪያዎች አማኞች በጀነት ውስጥ ሲኖሩ ጠላቶች ግን የሚኖሩት ጀሃነም እሳት ውስጥ ነው። በየትኛው ጎን ነው እሳት ከጭቃ ይበልጣልስ ተብሎ የሚታሰበው? የበለጥን እየመሰለን የበታች የምንሆንበትም አጋጣሚዎች ስላሉ ይህንንም ጥንቃቄ እንድንወስድ ደግሞ ትምህርት ይሆነናል። ኢብሊስ ያቀረበው ምክንያት በራሱ ደካማ ምክንያት እንደሆነ እንረዳለን ማለት ነው። ቃለ በዚህ ሰዓት ጌታችን ምን አለው? ፈህቢጥ ሚንሃ በል ከሷ ከነበርክበት ዓለም ከድሎቱ ውጣ አለው፣ ውረድ። ፈማ የኩኑ ለከ ላንተ አይገባህም፣ አንተ ተከበረ ፊሃ በውስጧ ኩራተኛ ሆነህ ልትኖር ኩራተኛ ሆነህ ልትቀጥል በፍጹም አይገባህም። ፈኽሩጅ ውጣ፣ ኢነከ ሚነ الصاغሪን አንተ ከወራዶቹ ነህ እንደውም አለው። ከበላይ ከአደም በላይ ልትሆን ይቅርና ከወራዶቹ ከተጣሉት ከዝቅተኞቹ ነህና ካለህበት የድሎት ዓለም ውጣ በማለት ጌታችን ያባርረዋል። ቃለ በዚህ ሰዓት ይላል አንዚርኒ እባክህ አቆየኝ ኢላ የውሚ ዩብዓቱን ሰዎች እስከሚቀሰቀሱበት ቀን ድረስ አለ። ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ። ኢብሊስ አሁን አንድ ያልካደው ነገር አለ ማለት ነው። አላህ ጌታ ነው፣ ህይወትንም የሚሰጥ አላህ ብቻ ነው። ያለ አላህ ምንም አይነት ነገር ማድረግ እንደማይቻል ስላወቀ አንዚርኒ እባክህ አቆየኝ ብሎ ለመነ።
ህይወት ሰጪ አላህ ነው። ስለዚህ እስከ ቂያማ ቀንም ድረስ ሊያቆይ የሚችል እሱ ስለሆነ እባክህ ጌታዬ አቆየኝ ኢላ የውም ዩብዓሱን ሰዎች እስከሚቀሰቀሱበት ቀን ድረስ አለው። ይህንን አልካደም ማለት ነው አላህ ጌታው መሆኑን። በትእዛዝ በኩራት እምቢ አለ እንጂ ትእዛዝ ላይ ወደቀ እንጂ ልቡ ግን ያውቅ ነበር ማለት ነው የአላህን የበላይ ጌትነት። ቃለ ጌታችንም አለው ኢነከ ሚነል ሙንዘሪን አንተ ከሚቆዩት ነህ አለው። እስከዛ ቀን ድረስ እድሜ ከሚሰጣቸው ነው። ግን ያው ምን ያደርጋል እድሜ መሰጠቱ ከመልካም ስራ ጋር ካልሆነ በሰውየው ላይ ቅጣትን ጥፋትን ከመጨመር ውጪ የሚያተርፈው ነገር የለም። ጌታችን አላህ ይህንን ቃል ሲናገረው ቃለ ምን አለ? ፈቢማ አግወይተኒ አለ፣ እኔን በማጥመምህ ይሁንብኝ አለ። አስቀድመህ በእኔ ላይ ጥመትን ወስነህብኛልና እንደው በዛ እንኳን ምዬ እናገራለሁ ለአቅዑደነ ለሁም ሲራጠከል ሙስተቂም በቀጥተኛህ መንገድ በኢስላም ላይ በመንገዱ ቁጭልና ባሮችህን አደናቅፋለሁ አለ። ለዕነቱላሂ ዐለይሂ የአላህ ቁጣ በሱ ላይ ይሁን። የሁላችንም የጋራ ጠላት የሆነው ኢብሊስ በባሮችህ ላይ በቀጥተኛው መንገድህ ቁጭልና አደናቅፋቸዋለሁ። ثم لآتينهم ከዛም እመጣቸዋለሁ ሚን በይኒ አይዲህም ወሚን ኸልፊህም ከፊት ለፊታቸውም እንደዚሁም ከኋላቸው ወዐን አይማንህም ወዐን ሸማኢልህም ከቀኝና ከግራ በኩልም እመጣለሁ አሳስታቸዋለሁ በቻልኩት መጠን። ወላ ተጅዱ አክሰረሁም ሻኪሪን አብዛኛዎቹን አመስጋኝ ሆነው አታገኛቸውም አለ። ብዙዎቹን አመስጋኝ ሆነው አታገኛቸውም ከመስመሩ አወጣቸዋለሁ ብሎ በአደምና በዘሮቹ ላይ ዛተ ማለት ነው ኢብሊስ አለዒን። ቃለ ከዛም ጌታችን ምን አለው? اخرج منها ውጣ ከሷ መዝኡመን መድሑራ የተወቀስክና የተባረርክ ስትሆን ውጣ። ለመን ተቢዐከ ሚንሁም ከአደም ዘሮች መካከል ከነሱ አንተን የተከተለህን ሁሉ ለአምለአነ ጀሃነመ ሚንኩም አጅመዒን ካንተና ከዘሮችህ ጋራ አንድነት በጋራ ጀሃነምን እሞላታለሁ፣ ጀሃነምን እሞላታለሁ፣ ውጣ ከሱ አለው። በአላህ ባሮች ላይ ግን ስልጣን እንደሌለው ያው በሌላ ሱራ ላይ ተገልጿል። ከዛ በኋላ አምላካችን አላህ ለኢብሊስ ይህንን ቃል ተናግሮ ካባረረው በኋላ ወያ አደሙ እስኩን አንተ ወዘውጁከ አልጀና፣ አደም ሆይ አንተ ግን ከነሚስትህ በጀነት ተቀመጥ አለው። በጀነት አርፋችሁ በሰላም ኑሩ። ፈኩላ ሚን ሐይሱ ሽእቱማ ከምትፈልጉት ስፍራም እንደፈለጋችሁ በሰፊው ተመገቡ። ወላ ተቅረባ هذه الشجرة فتكونا من الظالمين ይህችን ዛፍ ግን አትቅረቡ፣ ከበላችሁ የአላህን ትእዛዝ ከተዳፈራችሁ ራሳቸውን ከበደሉ ሰዎች ትሆናላችሁና እንዳትተገብሩ በማለት አምላካችን አላህ አስጠነቀቃቸው። በሌላ አየት ራሱ ሐታ ሸይጣን ጠላትህ ነው በማለትም ዘርዝሮላቸዋል። ይሄን ወደፊት እንመለከተዋለን ማለት ነው። ይሄን ካለ በኋላ ያው ለዕነቱላሂ ዐለይሂ ኢብሊስ የመጀመሪያ ጠላትነቱን በማን ነው ማሳየት የጀመረው? በአደም ነው ማሳየት የጀመረው። ፈወስወሰ ለሁመ ሸይጣን ይላል። ሰይጣን ጎተጎታቸው። ሰይጣን እነሱን ጎተጎታቸው። ሊዩብዲየ ለሁማ ይፋ ሊያረግባቸው ሊገልጽባቸው፣ ማ ውሪየ ዐንሁማ ሚን ሰውአቲሂማ ለነሱ ከሀፍረተ ገላቸው የተሸሸገውን ነገር ሊገልጽባቸው በድብቅ ንግግር ጎተጎታቸው ማለት ነው። አይተፋፈሩም ነበር ማለት ነው። አደምና ሐዋ ራቁት እንደሆኑ አይተዋወቁም ነበር። ይህ የተሸሸገውን ነገር ሊገልጽባቸው ተፈልጎ በድብቅ ንግግር ጎተጎታቸው ማለት ነው። ወቃለ ከዛም ምን አላቸው? ማ ነሃኩማ ረቡኩማ ዐን ሃዚሂ ሸጀራ ጌታችሁ እኮ ከዚህች ዛፍ አልከለከላችሁም አለ። በወቅቱ አትብሉ ሲላችሁ አላህ እኮ አልከለከላችሁም ኢላ አን ተኩና መለከይን መልአኮች እንዳትሆኑ ፈልጎ ነው እንጂ፣ አው ተኩና ሚነል ኻሊዲን ወይም ከዘላለም ዘውታሪዎች እንዳትሆኑ ፈልጎ እንጂ አትብሉ በማለት አልከለከላችሁም አለ። ይሄን ከበላችሁ ዘላለም ከሚዘወትሩት ትሆናላችሁ የሚልን ነገር ነው። እንግዲህ የሰው ልጅ ምን ይወዳል ማለት ነው? በዚህ በኩል ሲገባብን ይወዳል። ሁልጊዜ መቆየትን ሁልጊዜ መኖርን ሰዎች ሁላችንም እንወዳለን። በዚህ ደካማ ቀዳዳ ጎን መጣና ሸይጣን ይሄን ከተገበራችሁ ዘላለም ከሚቆዩት ከሚኖሩት ትሆናላችሁ፣ ዘላለም እንዳትኖሩ ብሎ ነው እንጂ ለሌላ አይደለም ይላል። መጽሐፍ ቅዱስ ላይ ግን ለምንድን ነው የሚለው? መጽሐፍ ቅዱሳቸው ላይ የሚናገረው ያው እባብ ነው። ለነገሩ በመጽሐፍ ቅዱስ ሰይጣን አይደለም፣ እባብ ነው ይሄን የሚናገረው። ይህንን ካደረጋችሁ አይናችሁ ይከፈታል፣ እንደ እግዚአብሔርም ሁሉን ማወቅ ትጀምራላችሁ ይላል። እንደ እግዚአብሔርም ሁሉን ነገር ስለምታውቁ እሱ እንደሱ እንድታውቁ ስላልፈለገ ነው ይላል። ቅጠል መብላት ሁሉን ነገር ያሳውቃል። ደግሞ እኮ የሚገርመው ነገር የሸይጣን ማሳሳቱ ብቻ እኮ አይደለም። በዚህ ንግግር መጨረሻ ቅጠሉን በልተው ከኤደን ገነት ሲያባረራቸው እግዚአብሔር ምንድነው ያለው? ዘፍጥረት 3:21 ላይ አዳም ቅጠሊቷን በመብላቱ ከኛ ውስጥ እንዳንዱ ሆኗል ይላል። ሁሉም በማወቅ መልካሙን ከክፉ ለይቶ በማወቅ ከእኛ እንዳንዱ ሆነ ይላል። ማወቅ ጀመረ ማለት እኮ ነው ቅጠሊቷን ሲበላ። ታዲያ የሰይጣን ምክር ጥሩ ነበር ማለት ነው ወይስ ምን እየታሰበ ነው? እዚህ ጋር ግን ቁርአን የሚለው ምንድነው? ዘላለም ከሚዘወትሩት እንዳትሆኑ ብሎ እንጂ ጌታችሁ አልከለከላችሁም አላቸው። ወቃሰመሁማ ማለላቸውም ይላል። ኢኒ ለኩማ ለሚነ ናሲሒን እኔ ለእናንተ ከሚመክራችሁ ነኝ ሲልም ማለላቸው። ለምክር እንጂ ለተንኮል ወይ ለሌላ አልመጣሁም ይላል። ወዳጅ አንዳንድ ጊዜ መካሪ መስሎ ምንን ያሴራል ማለት ነው? ተንኮልን ያሴራል ማለት ነው። አደጋ ላይ ይጥላል። ጥንቃቄ ያስፈልጋል ማለት ነው። ሸይጣን ወዳጅ መስሎ ነው የቀረበው። ሰው ለማሳሳት በሚፈልግበት ሰዓት ወዳጅ መስሎ እንደሚቀርብ ከዚህ አንቀጽም መረዳት ይቻላል ማለት ነው። ጠላት ነኝ እያለ ለማሳሳት አይገራለትም። ኢብሊስ እየማለ ለእናንተ ከሚመክሯችሁ ነኝ እያለ ጠላትነቱን ገለጸ። ከዛም በኋላ ፈደላሁማ ቢጉሩር በማታለልም አዋረዳቸው፣ አታሎ አዋረዳቸው። ፈለማ ዛቀ ሸጀራ ከዛፊቷን በቀመሱ ጊዜ አደምና ሐዋ ዐለይሂም ሰላም የአላህ ሰላም በእነሱ ላይ ይሁን ገና ትንሽ እንደበሉ በደት ለሁማ ሰውአቱሁማ ሀፍረተ ገላቸው ለሁለቱም ተገለጸችላቸው። መተያየት ጀመሩ። ወጠፊቃ ሁለቱም ጀመሩ። የኽሲፋኒ ዐለይሂማ ሚን ወረቂል ጀና ከጀነት ቅጠል እላያቸው ላይ መሸሸግ እላያቸው ላይ መደረት ጀመሩ። የቅጠልን ልብስ መልበስ ጀመሩ ማለት ነው። የጀነትን ቅጠል በላያቸው ላይ ከተገለጸላቸው በኋላ ማለት ነው። ወናዳሁማ ረቡሁማ ጌታቸውም ጠራቸው አናገራቸው። አለም አንሃኩማ አን ቲልኩማ ሸጀራ ከዚህች ዛፍ እኔ አልከለከልኳችሁም ነበርን? ለምን በላችሁ? አትብሉ ብዬ አልከለከልኳችሁም? ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን ሰይጣን ለእናንተስ ግልጽ ጠላት ነው ብዬ አልነገርኳችሁም ነበርን? ይህን ሁሉ ማስረጃ ነግሬያችሁ መክሬያችሁ እያለ ለምን ከትእዛዜ ወጣችሁ አለ። አላህ ሁሉን ቻይ ጌታ ሆኖ ከበላዩ ምንም ሳይኖርበት ሰዎችን እንደ ጥፋታቸው እንደፈለገ አድርጎ መቅጣት የሚችል ጌታ ግን ምን አይነት አርሐሙ ራሂሚን ጌታ እንደሆነ በዚህ መረዳት ይቻላል ማለት ነው። እና በዚህ ሰዓት ቃላ ሁለቱም ምን ይላሉ? ረበና ጌታችን አላህ ሆይ ظለምና አንፉሰና ነፍሳችንን በድለናል፣ ነፍሳችንን በድለናል። ይሄን ጥፋት በማጥፋታችን ያንተን ትእዛዝ በመጣሳችን ነፍሳችንን በደልን። ወኢን ለም ተግፊር ለና ለኛ ባትምር ባታዝንልን ለነኩነነ ሚነል ኻሲሪን ከከሳሪዎችም እንሆናለን አሉ። ቆይ አንዴ ያ ጀማዓ ከሱ ጋር ነቀየውና እዚህ ጋር ሰኪው በቃ። እና ወኢን ለም ተግፊር ለና ኃጢአታችንን ይቅር ባትለን ባትምርልን፣ ወተርሐምና ባታዝንልንም ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን በማለት ወደ ጌታቸው አልቅሰው በመማፀን ተውበት ንስሐ ገቡ ማለት ነው። ይሄ የቁርአን አንቀጽ በተለይ ለእኛ የሚያስተላልፈው ትልቁ ቁም ነገር ምንድነው? አንደኛው አምላካችን አላህ ምህረተ ሰፊ ጌታ ነው ማለት ነው። ከኃጢአት ወይም ከወንጀል በኋላ የሚምር ጌታ አይደለም አይባልም። ሁለተኛ ደግሞ ተስፋ መቁረጥ እንደሌለብን ያስረዳናል። አንድ ጊዜ ወንጀል ሰርተናል፣ ካሁን በኋላ ጌታችን ይቀጣናል፣ ስለዚህ ተውበት ብናደርግም ትርጉም አልባ ነው እንዳንል አንቀጹ ያስተምረናል። አላህ መሐሪ ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በነፍሳችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ባሮቼ ሆይ ከአላህ ረሕመት ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ኃጢአቶችን በጠቅላላ ይምራል። إنه هو الغفور الرحيم፣ እሱ ይቅር ባይ መሐሪ አዛኝ ለባሮቹ ብቸኛ ጌታ እሱ ነውና ብሎ ነው የሚናገረው። ተስፋ መቁረጥ የለብንም፣ አላህ መሐሪ ጌታ ነውና ማለት ነው። نبئ عبادي ነው የሚለው፣ ለባሮቼ ንገራቸው አሳውቃቸው። أني أنا الغفور الرحيم፣ እኔ ማለት እጅግ ይቅር ባይና መሐሪ የሆንኩ ጌታ ነኝ። وأن عذابي هو العذاب الأليم፣ እንደዚሁም ቅጣቴ ደግሞ እጅግ የበረታ አሳማሚ ቅጣት መሆኑን አስረዳልኝ ነው የሚለው። አላህ ምህረተ ሰፊ የሆነ ጌታ ነው። ከምህረቱ እንድንቋደስ ግን ተውበት ማድረግ እንዳለብን ያሳየናል ማለት ነው። እዚህ ጋር አደምና ሐዋ በማልቀስ ወደ ጌታቸው ተውበት ገብተዋል፣ አላህም ምሯቸዋል። ይሄ የተውበት ጉዳይ ያው መጽሐፍ ቅዱስ ውስጥ የለም። አደምና ሐዋ ትእዛዝ ከጣሱ በኋላ ከኤደን ገነት ወይም ከጀነት እንደተባረሩ ነው መጽሐፍ ቅዱስ የሚናገረው። ከዛ በኋላ ንስሐ ገቡ የሚል ምንም አይነት የለውም። ቁርአን ግን ይህንን ሐቅ መጽሐፍ ቅዱስ ውስጥ የሌለውን ያልተገኘውን እውነት እዚህ ያብራራልናል ማለት ነው። ቃለ ከዛም ጌታችን ምን አላቸው? اهبطوا بعضكم لبعض عدو፣ ከፊላችሁ ለከፊሉ ጠላት ስትሆኑ ወደ ምድር ውረዱ። ولكم في الأرض مستقر ومتاع إلى حين፣ ለእናንተ በምድር ላይ እስከ ተወሰነ ጊዜ ድረስ መጣቀሚያና መርጊያ የሆነ ነገር አላችሁ። ቃለ ጌታችን አላህም አላቸው فيها تحيون፣ በውስጧ ሕያው ትሆናላችሁ፣ وفيها تموتون፣ ትሞትማላችሁ፣ ومنها تخرجون፣ ከእሷም ትወጣላችሁ አለ። በምድር ላይ ሰው ሕያው ይሆናል፣ ይፈጠራል። የዕለተ ሞቱ ሲደርስ ይሞታል በምድር ላይ። እንደገና አላህ ሲፈቅድ ደግሞ የቂያማ ቀን ከዚሁ ከምድር ይቀሰቅሰዋል ማለት ነው። ይሄ ምንን ያሳየናል? አላህ እንደፈጠረን እንዲሁ ዝም ብሎ በቸልታ እንዳልተወን ነገ የውመል ቂያማ እንደሚቀሰቅሰን። አፈሐሲብቱም አነማ ኸለቅናኩም عبثا ወአነኩም ኢለይና ላ ቱርጀዑን ይላል። እኛ ዝም ብለን ለቀልድና ለላግጣ ብቻ የፈጠርናችሁ ወደኛ የማትመለሱ መሆናችሁን ታስባላችሁ እንዴ ይላል። በሱረቱል ቂያማ ላይ ምንድነው የሚለው? ላ ኡቅሲሙ ቢየውሚል ቂያማ፣ ላ ነገሩ እነሱ እንደሚሉት አይደለም። ኡቅሲሙ ቢየውሚል ቂያማ፣ በትንሳኤ ቀን በመቆሚያው ቀን ምዬ እናገራለሁ ይላል ጌታችን። ወላ ኡቅሲሙ ቢነፍሲ ለዋማ፣ ወላ አሁንም እንደዚሁ ይከልከሉ እነሱ እንደሚሉት አይደለም። ኡቅሲሙ ቢነፍስ ለዋማ፣ ራሷን ወቃሽ በሆነች በሙእሚን ነፍስ ምዬ እናገራለሁ ይላል ጌታችን አላህ። አያሕሰቡ ልኢንሳን፣ ከሃዲ የሆነ የሰው ልጅ ያስባል እንዴ? አለን ነጅመዐ ዒዛማ፣ አጥንቶቹ ከበሰበሱ አፈር ከሆኑ በኋላ ዳግም የማንቀሰቅሰው የማንሰበስበው መሆናችንን እንዴት ይገምታል? እንዴት ያስባል? በላ ነገሩ እሱ እንደሚለው አይደለም። ይልቁኑ እኛ ማለት ቃዲሪን ዐላ አን ኑሰውየ በናና፣ ጣቶቹ ላይ እንኳ ያለውን የፊቱን ጫፍ የእጁን ጫፍ በማስተካከል ላይ ቻዮች ነን ይላል። እዚህ ጋር አምላካችን አላህ ከሰውነታችን አካል ውስጥ ምንም ነገር የሚቀር ነገር እንደሌለ ያሳየናል። እንቀሰቀሳለን ማለት ነው። ከጺምህ እንኳን አንድ ጸጉር እንኳ ቢሆን መሬት ውስጥ አይቀርም። እንደተፈጠርከው ትመለሳለህ ማለት ነው ወደ አላህ ሁሉን ቻይ። በተለይ አንዳንድ ዑለማዎች ምን ይላሉ? ለምንድነው በጣት በኩል ያለው ፊት ለፊቱ ምሳሌ ሆኖ የተጠቀሰው? ምናልባት ትንሽ ትንሽ ነገሮችን ለመጥቀስ ከሆነ ከዛ ያነሱ ብዙ የሰውነት ፓርቶችና ሴሎች አሉ። ለምን ይሄ ተመረጠ ሲባል አፊፍ አብዱልፈታህ አጠባራህ ረሂመሁላህ ሩሁዲን አልኢስላሚ በሚለው መጽሐፋቸው ላይ ሲገልጹት ምን ብለው ነው ያብራሩት? የዚህ ጥልቅ ሚስጥሩ ይላሉ፣ አብዛኛው ወይም በአጠቃላይ የዓለም ሰው ስጋው፣ አጥንቱ፣ ደሙ፣ ቆዳው ሲመሳሰል ማንኛውም ሰው ግን የማያመሳስለው አንድ part አለ፣ የጣት አሻራው ማለት ነው።
ስለዚህ እዚህ ጋር ጣቱ የተጠቀሰው ይላሉ የተመሳሰለውን የሰውነት አካላችሁን ይቅርና የማይገናኘውን አሻራችሁን እንኳን በመሰብሰብ በማስተካከል ላይ ቻይነን ብሎ ጌታችን እየተናገረ ነው። የተለያየው part ሳይሆን የአንድ የሆነው part ሳይሆን የተለያየው ራሱ ይመለሳል ነው። بلى قادرين على أن نسوي بنانه። ኢስላም የሰጠውን logic ምንም አይነት ሃይማኖት አልሰጠም። በፍጹም እርግጠኝነት እንናገራለን ይሄን። ካፊሮች ብዙ ጊዜ ጥያቄ ያነሳሉ። እምነት የለሽ ሰዎች ከሞት በኋላ ህይወት አለ ሲባሉ ይከብዳቸዋል ለመቀበል። Sometimes ምን አይነት ጥያቄ ይነሳል? ማን ሄዶ አየው? ከሞት በኋላ ህይወት መኖሩን እንዴት prove ልታደርጉልን ትችላላችሁ? ሄዶ አይቶት የመጣ ሰው የለ ወይ ደግሞ አሁን ከሞቱ አባቶቻችን ከአያቶቻችን አንዱ መጥቶ አልነገረን፣ እንዴት እንመን ይባላሉ። የእምነት ነገር ነው፣ ስለተነገረህ በየዋህነት እመን ሊባል ይችላል። ይሄ ነገር ላመኑ ሰዎች መልስ መሆን ቢችልም እንዴት ነው እምነት ለሌላቸው ሰዎች መልስ መሆን የሚችለው? እና እስልምና reasonable የሆነ ሃይማኖት ነው። ይህንን መሰረት በማድረግ ጌታችን አላህ logical የሆኑ ምክንያቶችን ነግሮናል። الإيمان باليوم الآخر በመጨረሻው ቀን ከሞት በኋላ ባለው ህይወት አምኖ መቀበል من الغيبيات ከህዋስ የራቁ በአምስቱ ስሜት ህዋሳቶች feel የማይደረግ በ sense organ ያልተገደበ እምነት ቢሆንም ኢስላም ግን ይሄን እምነት ለማረጋገጥ ካሉ ነገሮች ተነስቶ አሳምኖናል። ካሉ ነገሮች ተነስቶ አሳምኖናል። ከነዚህ መካከል ቁርአን ያቀረበው አንደኛ logic የመጀመሪያ አፈጣጠራችን ኋላ ለመመለሳችን ምስክር ነው ቁርአን የሚሰጠን ማስረጃ። እስኪ የኋላ ማንነትህን ተመልከት ይላል። ነገ እንዴት እመጣለሁ ካልክ መጀመሪያ ምን ነበርክ? እስላም የሚሰጠው አንደኛ logic ይሄ ነው። ይህም በሱረቱ ያሲን ላይ ተገልጿል። ያ ከሃዲ ወደ ነቢያችን عليه الصلاة والسلام የበሰበሰ አጥንት ይዞ መጥቶ በእጁ እየፈረፈረው ነቢያችን عليه الصلاة والسلام ን ማለት ነው አንተ ሙሐመድ ሆይ ይላል። ልክ ዛሬ ባለጌዎች በሚናገሩት ቋንቋ ይሄ አጥንት የበሰበሰው እውነት ነገ ይቀሰቀሳል ብለህ ነው የምታስተምረው ሲላቸው አዎ አላህ ይቀሰቅሳል፣ ከዛም ጀሃነም እሳት ይከተሃል ብለው ሲናገሩት አምላካችን አላህ መልስን አወረደ። ምን ይላል በቅዱስ ቃሉ ጌታችን? ወضرበ ለና መሰለን ጣዖትን በማምለክ ለኛ ምሳሌ ያደረገ ይላል። ጣዖትን በማምለክ ለኛ ምሳሌ ያደረገ። ወነሲየ ኸልቀ የመጀመሪያ አፈጣጠሩንም ረሳ። ቃለ ከዛም ምን አለ? መን ዩህyi العظام ወህየ ረሚም አጥንቶች ከበሰበሱ በኋላ ሕያው የሚያደርጋቸው ማን ነው በማለትም ጠየቀ። ምክንያቱም chemical change ነው። ወደ chemical change ከተቀየረ በኋላ እንዴት ሊመለስ ይችላል በማለት ጠየቀ። ታዲያ ጌታችን ምን አለው? እመን ካመንክ ትድናለህ፣ ካላመንክ ይፈረድብሃል ሳይሆን قل በለው ለእንደዚህ አይነቱ ሰው يحييها الذي أنشأها أول مرة መጀመሪያ ከኢምንት ያስገኛት ካልነበረችበት ቦታ የፈጠራት ጌታ አላህ ራሱ ሕያው ያደርጋታል በለው። ከሌለህበት ካልነበርክበት ቦታ ላይ ሕያው ያደረገህ አላህ ካለህበት መቃብር ምንድነው የሚከብደው? ምንድነው የሚከብደው? ስለዚህ መጀመሪያ ከኢምንት ያስገኛት እሱ ኋላ ይመልሳታል ብለህ ለራሱ ንገረው፣ መልሱን ስጠው ይላል። አንደኛው እንግዲህ ቁርአን የመጀመሪያው አፈጣጠራችን ኋላ ለመመለሳችን ማስረጃ ነው ብሎ logical መንገድ ያቀርባል። ሁለተኛው ደግሞ ቁርአን የሚሰጠን ምላሽ ካንተ የሚበልጡ ትላልቅ ፍጥረታቶችን ተመልከት ይልሃል። Sometimes ምን ይላል ጌታችን አላህ? لخلق السماوات والأرض أكبر من خلق الناس ይላል። ሰማያትና ምድርን መፍጠር ሰውን ከመፍጠር የተለቁ ናቸው ይላል። ለአላህ ባይከብድም ለአላህ የሚቸግረው ነገር ባይኖርም ነገር ግን ከትልቅነት አንጻር የሰማያትና ምድር አፈጣጠር እጅግ የተለቀ ነው። ولكن أكثر الناس لا يعلمون ግን ከሰዎች ብዙዎቹ ይሄን እውነታ አይረዱትም አለ። አሁን ምን ማለቱ ነው? እኔ እንዴት ከሞትኩኝ ከበሰበስኩ በኋላ ይቀሰቅሰኛል አለ አይደለ አንድ ሰው። እስኪ አንተ ማለት መጀመሪያ ለመሬት ስንት ስንተኛዋ ነህ ብለህ ጠይቀው። እኛ ለመሬት ስንት ስንተኛዋ ነን? አይደለም ለምድራችን ለዓለም ህዝብ እንኳን አንድ 7 ቢሊየነኛ ነን አይደል የምንለው በነፍስ ወከፍ? የዓለም ህዝብ 7 ቢሊየን ነው ብለን ከተቀበለን ምን ይባላል? እኔ ለምድር ሳይሆን ለሰዎች እንኳን ራሱ አንድ 7 ቢሊየነኛ ነኝ። አንድ ነገር ወደ 7 ቢሊየን ሲከፈል ከዛ ውስጥ የሚደርሰኝ አንዱ ድርሻ እኔ ነኝ። ተመልከቱ እንግዲህ ይሄ ሰዎች ነው። እነዚህ 7 ቢሊየን የሚሆኑ ሰዎች ደግሞ የኖሩት አንድ ሶስተኛው በሚባለው ምድር part አይደለ? ገና 3/4ኛው ራሱ በምን ተሸፍኗል? በውሃ አይደለ እንደ ተሸፈነው መሬት? አንድ አራተኛዋ ላይ ነው የምንኖረው። አንድ አራተኛዋም ላይ ደግሞ ተጠባብቀን አይደለም፣ እንደ ታክሲ ተገፋፍተን ሳይሆን ምን ያህል ሰፊ ነው እንግዲህ የእሷንም አንድ አስረኛው እንኳን አልያዝነውም። የመሬትን አንድ አራተኛ የሚባለው ሰው የሚኖርበትን ራሱ ገና አንድ አስረኛውን ራሱ አልያዝነውም። ስለዚህ በነፍስ ወከፍ ራስ ትመጣና እንዲህ ለሰፋቿ ምድር ስንት ስንተኛዋ ነኝ ብለህ ታስባለህ? ምን ብለህ ነው ይሄንን የምታስበው? በተለይ ከውፍረቷ ጋር ይሄ ከስፋቷ እኮ ነው የታየው። ከአጠቃላይ ደግሞ ወደ ታች ወደ ጥልቅ ስትገባ ውፍረቷንም ስትመለከተው ምንድነህ አንተ? ያዋራ ብናኝ ክብደት እንኳን ቦታ ላይኖርህ ነው ማለት ነው። ታዲያ ጥያቄው ምንድነው? እነዚህን ትላልቅ ፍጥረታት ሰማያትና ምድርን ፈጥሮ ያሳየ ጌታ አንተን ከመቃብር መቀስቀስ ምንድነው የሚከብደው ነው? ምንድነው የሚከብደው? በቃ ሰማይና ምድርን ፈጥሯል። 7 ቢሊዮን ህዝብ የሚኖርባትን ምድር ፈጥሯል። ታዲያ አንተን መቀስቀስ ምን ይከብደዋል ብሎ በዚህ logic ቁርአን ያሳምነናል፣ አኼራ መኖሩን ማለት ነው። ሶስተኛ ቁርአን የሚሰጠን ማስረጃ ደግሞ መሬት ከሞተች ከተሰነጣጠቀች በኋላ እንዴት ሕያው እንደሚያደርጋት ይገልጽልናል ማለት ነው። ومن آياته ከተአምራቶቹ መካከል أنك ترى الأرض አንተ ምድርን መመልከትህ ነው፣ هامدة የተቆራረሰች የደረቀች ሆና ታያታለህ ይላል መሬትን። ከዛስ فإذا أنزلنا عليها الماء ይላል፣ ወዲያውኑ ከሰማይ ውሃን ስናወርድባት اهتزت ትላወሳለች ይላል። وربت ትነፋፋለች፣ አረንጓዴዎቿ መብቀል ይጀምራሉ። إن الذي أحياها ምድርን በዚህ መልኩ ሕያው ያደረገ ጌታ لمحيي الموتى ሙታንንም ከመቃብራቸው ሕያው አድራጊ ነው። إنه على كل شيء قدير ጌታችን አላህ በሁሉ ነገር ላይ ቻይ ነው ይላል። አያችሁ ቁርአን የሚሰጠው logical የሆነ ማስረጃ። መሬትን እዩት፣ ዝናብ ከሌለ አረንጓዴዎቿ ይረግፋሉ፣ ይሰነጣጠቃል ማለት ነው፣ ሞተች ማለት ነው። ውሃ ወዲያውኑ ሲወርድባት ግን ሕያው ትሆናለች፣ ታበቅላለች፣ አረንጓዴዎቿ ሁሉ ይላወሳሉ በየቦታው። ታዲያ ምድርን ሕያው ያደረገ አንተን ሕያው በዚህ መልክ ማድረግ ምን ይከብደዋል ብሎ ይህንንም logic ያመጣልናል። በአራተኛ ደረጃ ደግሞ ማለት ነው፣ በአራተኛ በተግባር የሞቱ ሰዎችን ሕያው አድርጎ መቀስቀሱ በነቢያት በኩል። እስኪ ሙታን የተቀሰቀሰባቸው በነቢያት መካከል እነማን እነማን እንደሆኑ እስኪ ጻፉልኝ። በእነማን ጊዜ ሙታን እንደተቀሰቀሱ። አንድ ዒሳ ብላችኋል። ወኡሕይል መውታ ስላለ ምዕራፍ 3 ቁጥር 49 ላይ ሙታንንም በአላህ ፍቃድ አነሳለሁ አለ። ሁለት በሙሳ አለይሂ ሰላም ዘመን ሱረቱል በቀራ ከ55 እስከ 56 ከ55 እስከ 56 አላህን ካላየን አናምንም አሉ። ከዛ በኋላስ የመብረቅ ጩኸት ይዟቸው ወደቁ። ثم بعثناكم من بعد موتكم አለ፣ ከሞታችሁ በኋላ ቀሰቀስናችሁ አለ። ሶስተኛ በማን ዘመን? ዑዘይር አለይሂ ሰላም። በዑዘይር ጊዜ አላህ ራሱን ገድሎት ከ100 ዓመት በኋላ ቀስቅሶታል። አራት በኢብራሂም አለይሂ ሰላም ጊዜ ትክክል ወፎችን ጉዳይ رب أرني كيف تحيي الموتى አላለም? ጌታዬ ሆይ ሙታንን እንዴት ሕያው እንደምታደርግ አሳየኝ ሲለው ወፎችን አምጣ አለው። አራት ወፎችን አመጣ፣ ሰውነታቸውን ቆራረጠ። የአንደኛውን ወፍ እግር ከሌላኛው ወፍ ሰውነት፣ የሌላኛውን ወፍ ሰውነት ከሌላኛው ወፍ እግር ጋራ በማፈራረቅ ያደርግና ኮረብታ ላይ ከዛስ ثم ادعوهن ነው ያለው፣ በስማቸው ጥራቸው አለ። يأتينك سعيا በፍጥነት ይመጡልሃል አለ። በስም ሲጠራ ሁሉም ወደ አካሉ ወደ ሰውነቱ በመጠራራት ከተጠጋገነ በኋላ ሕያው ሆኖ መጡ። ይሄም ሙታንን አስነስቷል። አምስተኛስ በማን ጊዜ?
አምስተኛ አስሐቡል ካህፍ ላይ ምን ተከሰተ ደግሞ? ሲክትሩዝ አስሐቡል ካህፍ ላይ የሞተ ሰው ተቀስቅሷል እንዴ? ولبثوا في كهفهم ثلاث እንቅልፍ ነው። ሙታን የተቀሰቀሱበት። አምስተኛ ጥቀሱ። አምስተኛ ሙሳ ተብሏል። አደም ጊዜ ማን ሞቶ ማን ተቀሰቀሰ? ኦሮሚያ shall be free። በነቢያችን عليه الصلاة والسلام ማን ተቀሰቀሰ? አሁን ከማስረጃ ጋር ተናገሩ። ዑዘይር ያው በቃ ራሱም ተቀስቅሷል፣ አህያይቷን ብለን ጠቅሰነዋል ሚህራብ። አሁን አምስተኛ አህሉል ካህፎች እንቅልፍ ነው። በሞት ረሳችሁት እንዴ? ألم تر إلى الذين خرجوا وهم ألوف من ديارهم وهم ألوف حذر الموت። ሞትን ለመጠንቀቅ ለመሸሽ ብለው ሺዎች ከሀገር አልወጡም እንዴ? አንድ ጊዜ فقال لهم الله موتوا፣ አላህም ሙቱ አላቸው በሱረቱል በቀራ 243 ላይ ሁሉም ሞቱ። ثم أحياهم ከዛም ሕያው አደረጋቸው ይላል። ከዛም ሙቱ አለ፣ ወዲያው ሞቱ፣ ከዛ ሕያው አደረጋቸው ማለት ነው። ሙታንን በተግባር በማስነሳት ጌታችን አላህ ቂያማ መኖሩን ይገልጽልናል። ስድስተኛ በሙሳ ጊዜ ደግሞ ያው ከሰዎችም ውጪ ላሚቷ ላምን ረዱ አላላቸውም። ላምን ካረዱ በኋላ በከፊል ስጋው ተገዳይን ሲመቱት የተገደለው አካል ሙታኑ ተነስቶ የገደለኝ እከሌ ነው አለ። ልክ እንደዚሁ ትቀሰቀሳላችሁ ነው። ስለዚህ ኢስላም በዚህ መንገድ ቂያማ መኖሩን ያስተምራል። አምስተኛ ቂያማ መኖሩን በምን logic ቁርአን ይገልጽልናል? بطلان التسوية بين الأخيار والأشرار፣ በመልካም ሰዎችና በመጥፎ ሰዎች መካከል እኩልነት ፈጽሞ ሊኖር አለመቻሉን በመግለጽ ያስተምረናል። أفنجعل المسلمين كالمجرمين፣ ሙስሊሞችን እንደ ሙጅሪም እንደ ከሃዲያን እናደርጋለን እንዴ? ما لكم كيف تحكمون፣ ለእናንተ የምትፈርዱት ምን አላችሁ ይላል። ይሄ ማለት ምን ማለቱ ነው? ዛሬ ሙስሊሞች ይኸው ከሙጅሪሞች በታች ሆነው እየተረገጡ፣ ንብረታቸው ተወርሶ፣ ደማቸው ፈሶ፣ ሀገራቸው ተባረው ያላግባብም በግፍ እየተገደሉ ነው። ወንጀለኞች ከሰው በላይ ሆነው እየኖሩ ነው። ታዲያ በዚህ መልክ ነው ወይ በእኩልነት የምናየው? የሆነ የፍርድ ቀን አይመጣም ወይ? እንዴት እንደዚህ ታስባላችሁ እያለ ነው አምላካችን አላህ። ስለዚህ ይሄ ምን ያሳየናል ማለት ነው? የሆነ የፍርድ ቀን አለ ማለት ነው። ሁሉም የስራውን የሚቀበልበት፣ አማኞችም የእምነታቸውን ፍሬ፣ ከሃዲዎችም የወንጀላቸውን ውጤት የሚቀበሉበት ቀን መምጣቱ አይቀርም ነው ድምዳሜው። ተስማምተናል። ኢስላም እንዲህ logical በሆነ መንገድ ያቀርባል። እስኪ የትኛው እምነት ነው በዚህ መንገድ ትንሳኤን የገለጸው? ቅያማ መኖሩን ያስተማረ ማን አለ ነው። እንቅልፍ በሌላ ጎን ማስረጃ ሊሆን ይችላል፣ ዱንያ ብላሽ። እኔ ልል የፈለግኩት ግን አምላካችን አላህ የሞተን በመቀስቀስ ብለን ነበረ። አሁን እነዚህ ሰዎች ሞተዋል ለማለት እንዴት ምን ማስረጃ ይኖራል ነው። ያማ ከሆነ እኮ ዱንያ አንተም ማስረጃ መሆን ትችላለህ። ጊዜው እንደነርሱ አይርዘም እንጂ ትላንት ተኝተህ ነበር። ለዚህ ነው አይደል አሁን የተገናኘነው ነቅተህ ከእንቅልፍህም ስትነቃ አልሐምዱሊላህ الذي أحياني بعدما أماتني وإليه النشور ልትል ትችላለህ። ከገደለኝ በኋላ ሕያው ላደረገኝ አላህ ትላለህ። ምክንያቱም እንደነሱ 309 ዓመት ባትቆይም ቢያንስ ግን 5 ሰዓት፣ 6 ሰዓት፣ 7 ሰዓት ተኝተህ ሊሆን ይችላል። ለዛን ያክል ቆይተሃል። ቁም ነገሩ ግን የሞተን በመቀስቀስ ረገድ ነው አሁን ጥያቄው። የተኛን በመቀስቀስ ሳይሆን ሙሉ በሙሉ የሞተን በመቀስቀስ ረገድ ጌታችን ለናሙና ትምህርት እንዲሆነን በቁርአን ላይ ከጠቀሳቸው ውስጥ የተወሰነውን ተመልክተናል ነው። እና እነዚህ ሁሉ ቅያማ መኖሩን ያሳያሉ። ኢስላም በዚህ መንገድ ነው logical የሚያደርገው። ስለዚህ ومنها تخرجون ከሷ ትወጣላችሁ ማለት የሚከብድ አይሆንም ማለት ነው። አጠቃላይ እንግዲህ ያው ከአደም ታሪኮች ብዙ የተማርናቸው ነጥቦች አሉ። አደም ነብይ መሆኑን ተረድተናል። ለልጆቹም ተውሂድን ያስተምር እንደነበረ አይተናል። እና የሰው ልጅ መነሻው አፈጣጠሩ አፈር እንደሆነ ስለ መላኢካዎች እንደዚሁ ደግሞ የእናታችን ሐዋ عليها السلام የአላህ ሰላም በሷ ላይ ይሁን ከጎን አጥንት የመፈጠርንም ጉዳይ በሱረቱ ኒሳ ላይ هو الذي يا أيها الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ ከአደም የፈጠራችሁ የሆነውን ጌታችሁን ፍሩት። وخلق منها زوجها ከዛች አንዲት ነፍስም መቆናጃዋን የፈጠረውን ጌታችሁን አላህን ፍሩት ይላል። እናታችን ሐዋ ከአደም የጎን አጥንት ተፈጥራለችና ማለት ነው። ይህንንም ትምህርት እግረ መንገድ እናገኛለን ማለት ነው። ሐዋ ለምንድን ነው የተፈጠረችው? ከአደም የጎን አጥንት ከተፈጠረችበት ዓላማዎች መካከል ከአደም ጋር የተገናኘው ምንድን ነው? ሊየስኩነ ኢለይሃ ወደ እሷ ይረጋ ዘንድ እንዲደሰት ዘንድ ማለት ነው። የአደም መጀመሪያ ልጅ ማን ነው ይላል። አደም አንድ ልጅ አልነበረውም። መጀመሪያ ላይ መንትየዎች ነበሩ። ወንድ ሴት ወንድ ሴት ሆነው ወጡ። ወንድ ሴት ወንድ ሴት ሆነው እንደወጡ ነው። ሀቢልና ቃቢል ማለት ነው። ግን ከሀቢልና ከቃቢል ቀድሞ ማን ተወለደ ለሚለው አላውቅም። እና ኢንሻአላህ የዛሬውን ደግሞ እዚህ ላይ እናቁመውና ጥያቄዎች ካሉ ለዛ ጥያቄ okay። ቃቢል is older። ሳቦና ቃቢል ነው የሚበልጠው? ቀድሞ የተወለደው እሱ ነው። Okay፣ ያንን የሚያመላክተው ከቁርአን ነው ከሐዲስ ነው የምናገኘው ማስረጃውን? ምንጭ ብንጠየቅ አሁን ምን ብለን መመለስ እንችላለን? ከቁርአን ኢስቲንባጥ የተደረገ ነገር አለ ወይስ ከሐዲስ ወይ ደግሞ ኢጅማዕ? I will bring it ኢንሻአላህ። Okay፣ ጀዛከላህ በቃ ኸይር። እና ኢንሻአላህ mic መያዝ ትችላላችሁ። Okay፣ ሸህ ጣሪቅ ስወይዳን እንደዛ ነው የሚሉት ቅሰሱል አንቢያ ኪታባቸው ላይ ካሴታቸው ላይ። Okay፣ የሆነ የጠቀሱት የምታስታውሱት ማስረጃ የለም? ቃቢል ይበልጣል ብለው ሲናገሩ ወይ ቁርአን ወይ ሐዲስ ወይ ኢጅማዕ ካለበት። እስከዛ mic ያዙ እንግዲህ ኢንሻአላህ እንጠያየቅ። እጅ አውጡ። Mic free። ሰላም አለይኩም። ይሰማል ያ ጀማዓ? ቢስሚላህ ይሰማችኋል? Mic ምንድን ነው መያዝ እኮ አቆማችሁ። የ mic ያዙ ስትባሉ እንደ በፊት mic አትይዙም። ችግር አለ እንዴ? Mic መያዝ የሚያመጣው ችግር አለ ተብሏል። እንጠያየቅ፣ እርስ በርስ እንማማር እንጂ ምንድን ነው ታዲያ? እጅ አውጡ ስትባሉ ቢያንስ እጅ ማውጣት አለባችሁ። መማማር አለብን። በ room ኡ ላይ ተሳትፎ የነበራችሁ ወንድሞችና እህቶች የት ሄዳችሁ? እስምሽ ለምንድን ነው የምትፈራው? አሁንማ ያስፈራኝ ጀመር አልክ። እስምሽ ምንድን ነው ያስፈራ? Mic ከያዝኩኝ ቆየሁኝ። Okay በያ ወንድማችን ኸይር። ታዲያ mic ላይ ሆነህ እኮ ሰላም አለይኩም ማለት ይቻላል። እና እንደ በፊቱ ዝም አትበሉ፣ ተሳተፉ ያ ጀማዓ። አንዳንድ ጊዜ ኡስታዞች የእናንተ አለመሳተፍ ካስደበራቸው እነሱም በዛው ሊቀሩ ይችላሉ። ካራምባ ምን ፈልገህ ነው? እንዲህ አይነት ጥያቄዎች ገና ከመነሻው አግባብነት የለውም። ይህን አይነት ባህሪ ከክርስትና ከሆነ የተማርከው እንዲህ አይነት ባህሪዎችን እኛ ልናስተናግድ ፍቃደኛ አይደለንም። ካራምባ ኤቲስቶች ቢያንስ ክብር ያላቸው መሰለኝ። ምን ብለው እነዚህ አሁን ጥላቻ የተማሩት እኮ ክርስቲያን ወገኖቻችን ናቸው። ሲናገሩ እንኳ ስርዓት የላቸውም። ጥያቄ ካለህ እጅ አውጣ። ካራምባ ጥያቄ ካለህ እጅ አውጣ። ካየነው ከሰማነው ካነበብነው ይባላል። ይሄን አይቼ ነው፣ ይሄን ሰምቼ ነው፣ ይሄን አንብቤ ነው ብለህ መጠየቅ ትችላለህ። Yes, you have no mic. I know you have no mic. አቡ ሃይደር ኡና ማለት ምን ማለት ነው? ኡና ምንድን ነው? ሮዛሊ አልገባኝም። ሱና ሱና ማለት ما أثر عن النبي صلى الله عليه وسلم من قول أو فعل أو تقرير أو صفة خلقية أو خلقية። ما أثر عن النبي صلى الله عليه وسلم من قول፣ አንድ ከነቢያችን عليه الصلاة والسلام የተገኘ ንግግር፣ أو فعل ወይም ተግባር፣ أو تقرير ወይም በእይታ አይተው ያጸደቁት ሳይቃወሙ በዝምታ ያለፉት፣ أو صفة خلقية أو خلقية ወይም ደግሞ ተፈጥሯዊና ስነ ምግባራዊ ባህሪያቸው መገለጫቸው ሱና ይባላል። እነዚህን አራት ነጥብ ያቅፋል። ለምሳሌ ቀውል ተባለ፣ فقال رسول الله صلى الله عليه وسلم إنما الأعمال بالنية። ነቢያችን صلى الله عليه وسلم በቅዱስ ንግግራቸው ሲናገሩ ማንኛውም ስራ አላህ ዘንድ ውጤቱ ፍሬው የሚገኘው ከተስተካከለ ንያ ነው አሉ። ይሄ ሱና ነው እንለዋለን በንግግር ከሳቸው ስለተገኘ። أو فعل ወይም ተግባር ይባላል። كان رسول الله صلى الله عليه وسلم يفعل كذلك፣ የአላህ መልእክተኛ እንዲህ ይሰሩ ነበር የሚል ደግሞ ዘገባ ከተገኘ በተግባር የተገኘ ሱና ይባላል። أو تقرير ወይ ደግሞ ያጸደቁት፣ ከሰሃቦች መካከል አንዱ አንድ ነገር ሲሰራ አይተው በዝምታ ካለፉት ካልተቃወሙት ያ ነገር ሱና ነው ማለት ነው። ለምን? መጥፎ ከሆነና ከአላህ የሚያጣላ ከሆነ መጥፎ ነገር በዝምታ በፍጹም ስለማያልፉ። በአራተኛ ደረጃ ደግሞ ተፈጥሯዊም ሆነ ስነ ምግባራዊ ባህሪያቸው ፈገግተኛ ነበሩ። ሁሌም ለሚያያቸው ሰው ተቆጥተው አያውቁም። ስለዚህ ይህን ፈገግተኝነት ባህሪ መውሰድ ምንድነው? ሱና ነው። እነዚህ ነገሮች ሱና ተብለው ይጠቀሳሉ ማለት ነው። ይሄ ሸሪዓዊ ትርጓሜው ነው። ምናልባት አህካም ውስጥ ድንጋጌ ላይ ግን ከሆነ ሱና ማለት ما يثاب على فعله ولا يعاقب على تركه ማለት ነው። ሰውየው ከተገበረው ምንዳ የሚያገኝበት አላህ ዘንድ የሚሸለምበት፣ ካልተገበረው ግን እንደ ወንጀለኛ የማይጠየቅበት ከዋጅብ ያነሰው ሱና ተብሎም ይጠራል ነው። ሮዛሊያ ገባሽ? Okay።